ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችን በያላችሁበት ይድረሳችሁ። በዚህ ቪዲዮያችን ደግሞ እህቶቻችን ብዙ ጊዜ ችላ የሚሉት ወይም ደግሞ አላስፈላጊ ነው ብለው የሚያስቡት ነገር ግን እኛ ደግሞ አስፈላጊ ነው ቦታ አለው ብለን ትልቅ ቦታ የምንሰጣቸው በልባችን ውስጥ ምንድን ናቸው የሚለውን ወደ እናንተ አደርሳችኋለሁ። እንግዲህ ቀደም ብዬ እንደነገርኳችሁ እህቶችና ወንድሞች ከአንድ ፕላኔት ወይም ከአንድ ቦታ አይደለም የመጡ ይላሉ ሳይንስ። እንግዲህ ምንድን ነው እህቶቻችን ከቬነስ ወንዶች ከማርስ ነው የመጡት ሲል ምን ማለት ነው? ማርስና ቬነስ የተለያዩ ፕላኔቶች ናቸው። ነገር ግን ከቬነስ የመጡ የራሳቸው የሆነ አስተሳሰብ አላቸው እህቶቻችን ማለት ነው። የራሳቸው feeling አላቸው። ነገሮችን የሚያዩበት መልክ አላቸው። ነገሮችን ደግሞ በሌላ መልክ ደግሞ ከማርስ የመጡት ወንዶች ይመለከታሉ። ለእነሱ ቦታ የምንሰጠው ወይም ደግሞ የምንሰጣቸው ቦታዎች የተለዩ ናቸው። ፍላጎታችንም ስሜታችንም የተለያየ ነው እና እነዚህ ከሁለት ፕላኔት የመጡ ሰዎች ወደ ምድር ወደ earth ሲመጡ ስሜታቸውንም ፍላጎታቸውንም ይዘው የመጡት ነገር ግን ተቻችለው ተዋደው በልዩነታቸው ተከባብሮ ነው የሚኖሩት፣ ተፋቅረው ማለት ነው። ልዩነታችን የፍቅር ምንጭ ሆኖናል ማለት ነው። ስለዚህ እህቶቻችን የማይረዱት ግን ወንዶች የሚረዱትና ቦታ የሚሰጡት ነገሮችን አንድ በአንድ ወደ እናንተ አደርሳችኋለሁ። ምናልባት እነዚህ ነገሮች አንዳንዶቹ በጣም ተራ ነገር ወይም ደግሞ ዝም ብሎ ነገር ልናደርጋቸው እንችላለን። ነገር ግን ስሜት ይሰጣሉ፣ ቦታም አላቸው በወንዶች ዘንድ ማለት ነው። እና እነዚህ ነገሮች ብትጠቀሟቸው አሪፍ ነው ብዬ አስባለሁ። ለተሻለ ፍቅር፣ ለመዋደድ፣ ለመፋቀር፣ ደስተኛም ለመሆን አስፈላጊ ናቸው። የመጀመሪያው እህቶቻችን ችላ የሚሉት ነገር ግን ወንድ በጣም አትኩሮ የሚያየው ነገር ፈገግታሽን ነው። ስትስቂ ፈገግ ስትይ ወንዶችን በጣም ይስባል እና ይሄን ነገር ብትጠቀሚበት፣ በተለይም ደግሞ ፈገግታ የሚያምርብሽ ከሆነ። በነገራችን ላይ ሁሉም ማለት ይችላል ሁሉም እህቶች ፈገግታ ያምርባቸዋል። ማንም ሰው ፈገግታ የማያምርበት የለም። ፈገግታ የደስታ መጀመሪያ ወይም ምንጭ ነው ማለት እንችላለን። ስለዚህ ፈገግታን ወንድ ልጅ ቦታ ይሰጠዋል። ሁለተኛው ደግሞ ትልቅ የማንረዳው ነገር ምንድን ነው? አሁን አሁን ጊዜ ወንዶች እየበረከቱ ነው። በጣም በቀላሉ አፈቅርሻለሁ፣ እወድሻለሁ፣ በቃ አግኝቶሽ በደቂቃዎች አግኝቶሽ አፈቀርኩሽ፣ ወደድኩሽ የሚሉ አጭበርባሪዎች እንዳሉት ሁላ ግን ትክክለኛና እውነተኛ ወንዶች ይሄን ነገር ካፋቸው የሚወጣው አልፎ አልፎ ነው። በተለይ ኢትዮጵያውያን ማለት ነው። የተለመደ አይደለም ወንድ ልጅ አፈቅርሻለሁ፣ እወድሻለሁ ብሎ ሴትን መናገር ማለት ነው። ስለዚህ ጥሩ ወንድ ሆኖ እውነተኛ ወንድ ሆኖ ነገር ግን ይሄ ከውስጡ ከወጣ እውነት እንደሆነ ማመን መቻል አለብሽ። የቀልዱን አይደለም ማለት ነው። ሶስተኛው ብዙ ጊዜ ችላ የሚባለውና ወንዶች ደግሞ በትኩረት የሚያዩት ነገር ምንድነው? በተመስጦ የሚያይሽ ከሆነ፣ ስታወሪ የሚያይሽ ከሆነ፣ ስትሄጂ የሚያይሽ ከሆነ፣ የሚከታተልና በጣም አንቺን ማየት የሚያስደስተው ከሆነ ውስጡ የሆነ ነገር አለ ማለት ነው። ይወድሻል እንደማለት ነው። እና ይሄን ነገር ግን ብዙ ሴቶች ከዝሙት ጋር ወይም ደግሞ ይሄ ከሴሰኝነት ጋር ያያይዙታል። ይሄ ትክክል አይደለም። የሚወድሽ ከሆነ በጣም ያይሻል፣ በጣም አንቺን ማየት ይፈልጋል። አብዛኛው ሰው ግን comfort አይሰማውም። በነገራችን ላይ እውነት ነው። በእርግጥ ወንድም ሲታይ comfort አይሰማውም። እህቶቻችንም አንድ ሰው የተደጋገመ የሚያያችሁ ከሆነ comfort አይሰማችሁ። ምን አይቶ ነው እኔ ላይ ጥሩ ነው መጥፎ ነገር አይቶ ነው እንዲህ አይኑን አይነቅም እንዲህ ፋራ ነው ነው የምትሉት። ነገር ግን ጥሩ ወንድ ሆኖ አንቺን ብቻ፣ ሁሉም ሴቶች ላይ አይደለም፣ አንቺ ላይ ብቻ ግን ትኩረት የሚያደርግና በተመስጦ የሚያይሽ ከሆነ ይወድሻል ማለት ነው። ሌላው ብዙ ጊዜ ወንድ ልጅ ውስጡ ያለውን ችግር፣ ያጋጠመውን ችግር፣ ብዙ ችግሮችን ለሴት አውጥቶ አይናገርም። ብዙውን በራሱ solve ለማድረግ ለመፍታት የሚሞክረው። ነገር ግን አንቺ ጋር መጥቶ በጣም የከበደውን ሚስጥር የቸገረውን ነገር ካወያየሽ then ይሄ ሰውዬ ያምንሻል ማለት ነው። በቃ ሚስጥር ትጠብቅልኛለች፣ ጥሩ ሰው ነች፣ አከብራታለሁ እንደማለት ነው በወንዶች ዘንድ ማለት ነው። እና ይሄን ነገር ከነገረሽ ለአንቺ ቦታ እንዳለው ማወቅ መቻል አለብሽ ማለት ነው። ለሁሉም ሰው አይናገርም ይሄን፣ ለእናቱም እንኳን አይናገርም ይሄን። ስለዚህ ይሄን ነገር ብታስተውሉ ትልቅ ነገር ነው ብዬ ስለማስብ ማለት ነው። ሌላው ለአንቺ መስዋዕትነት የሚከፍል፣ በተለይም ደግሞ ተራርቃችሁ የምትኖሩ ከሆነ ስልክ ስትደውይለት ለምን ሌሊቱ 7 ሰዓት አይሆንም? ለምን ይሄ deep ወይም ጥልቅ የሆነ ፍቅር ውስጥ የማይሆንም ስልክሽን የሚያነሳ ከሆነ Text ጽፊለት የሚጽፍልሽ ከሆነ፣ እንቅልፉን መስዋዕትነት አድርጎ ጤናውን መስዋዕትነት አድርጎ ለአንቺ የሚሰጥ ከሆነ ይሄ ሰው ይወድሻል። ከዛ ውጪ ግን የማይወድሽና ለአንቺ ችላ ችላ የሚልሽ ከሆነ እንኳን ሌሊትና ማታ ይቅርና ቀንም እንኳን ከጓደኞቹ ጋር ሆኖ ስልክሽን አያነሳም። የሚወድሽ ከሆነ ግን በማንኛውም ሁኔታ ውስጥ አንቺን ማናገር ይፈልጋል። ለማንኛውም ነገር ስለ አንቺ መስዋዕትነት ለመክፈል ዝግጁ ነው ማለት ነው። ሌላው ስድስተኛ ደረጃ ላይ ደግሞ የተቀመጠው ተጣልታችሁ ከዚህ ፊት አብራችሁ ቆይታችሁ ተጣልታችሁም ቢሆን በመጣላታችሁ ምክንያት ስሜቱ ያልቀነሰ አሁንም ድረስ የሚወድሽና የሚጠብቅሽ ከሆነ then ይሄ person really ይወድሻል ማለት ነው። እና ይሄን ነገር መረዳት መቻል አለባችሁ። ስለሚወደኝ ነው እስከዛሬ ድረስ የጠበቀኝ፣ ስሜቱ ሳይቀያየር፣ ያደረግነው መጥፎ ነገር ራሱ ሳያቀያይመን ውስጡ ሳይቀመጥ የተቀመጠው ስለሚወደኝ ነው። በነገራችን ላይ ትክክለኛ ወንዶች አይቀየሙም ማለት አይቀየሙሽም ማለት ቢቀየሙሽም እንኳን ይሽራል ውስጣቸው፣ ቂም አይይዝም ማለት ነው። ስለዚህ ይሄን ነገር ብትረዱት መልካም ነው፣ ችላ እየተባለ ስለሆነ ማለት ነው። ደግሞ ትልቅ እህቶቻችን አሁን አሁን አብዛኛዎቹ ብዙ በደል እየደረሰባቸው ስለመጣ ችላ ያሉት የመጡት ነገር ምንድነው? ሁሉም ወንዶች መጥፎዎች ናቸው የሚለው ነገር ትክክል አይደለም። መረዳት ያለባችሁ ሁሉም rude አይደለም፣ መጥፎ አይደለም። ነገር ግን መሀል መሀል ላይም ደግሞ ጥሩ ሰዎች እንዳሉ ማመን መቻል አለባችሁ። ጥሩ ለሆነላችሁ ጥሩ መሆን፣ መጥፎ ለሆነ ደግሞ መጥፎ መስጠት ነው እንጂ ሁሉንም በአንድ ቅርጫት ውስጥ አስገብተን ወንዶች መጥፎ ናቸው የሚለውን ነገር ባናደርገው፣ በዛ ውስጥም መልካም እህትሽ ወንድምሽም ወንድ ነው፣ አባትሽም ወንድ ነው። እነዚህ ሰዎች እኮ መልካም ናቸው ላንቺ አይደል? ስለዚህ ወንድ ልጅ መልካም ሊሆን ይችላል ማለት ነው። ይህንን መረዳትና ችላ ለማለትም ጥሩ ነው። ሌላው እህቶቻችን ትልቅ ደግሞ ማወቅ ያለብን ከወንድ ጋር ስትወያዩ መፍትሄ አትስጡት። ስለሆነ ነገር ሲያወራሽ መፍትሄ solution ሳይሆን መስጠት ያለብሽ ማዳመጥ፣ በቃ ማዳመጥ። መፍትሄ መስጠት ያለብሽ መፍትሄ ስጪ ሲልሽ ነው እንጂ ማዳመጥ ብትለምዱ ማለት ብዙ ጊዜ እህቶች ናቸው የምታወሩት፣ ወንድ ደግሞ ብዙ ጊዜ ያዳምጣል። አንዳንዴም ደግሞ ወንዶች እንዲያወሩ ማድረግ እና ይሄንን ማስተዋልና ትልቅ ቦታ እንዳለው ማወቅ መቻል አለባችሁ ብዬ አስባለሁ። ሌላው ትልቅ ማወቅ መረዳት ያለብን ስህተት ከሰራ አንቺን ካስቀየመሽ ይሄ ሰው ለ2 ለ3 ቀን ለሳምንታት የሚጸጸት ከሆነ፣ በጣም ራሱን እስከ መጥላት ድረስ የሚደርስ ከሆነ then ይሄ ሰው ጥሩ ነው ማለት ነው። ልቦና የተጸጸተ ነው፣ ልቦና የተሰበረ ነው ማለት ነው። ነገር ግን ስህተት እየሰራ ምንም የማይመስለው ከሆነ፣ ችላ ችላ የሚል ከሆነም ችግር ነው ማለት ነው። ስለዚህ ይሄንንም realize ብታደርጉት ብትረዱት መልካም ነው። መጸጸትን እንደ ጥሩ ነገር ብታዩት ማለት ነው። ሌላው ስለ አንቺ ተናግሮ የማይጠግብ ከሆነ፣ ስለ አንቺ መናገር ደስ የሚለው የሚያስደስተው ሲሆን፣ አንቺን ማስታወስ የሚያስደስተው ከሆነ ይሄን ነገርም በበጎ ማየት አለብሽ። አንቺን ስላስታወሰሽ ስለ አንቺ ስላወራ መጥፎ ነው ማለት አይደለም። ወይም ደግሞ አንቺ የመጀመሪያው ምርጫው ደግሞ ከአንቺ ውጪ ሌላ ሴት የለችም ማለት ሳይሆን በቃ አንቺ ስለሚወድሽና ስለሚያከብርሽ መሆኑን ደግሞ መረዳትም ጥሩ ነው ብዬ አስባለሁ። ሌላው የሚወድሽ ከሆነ የሆነ ስሜቱ የሚሰበር ከሆነ፣ በነገራችን ላይ የሚወዱሽ ሰዎች ናቸው በእኛ በጣም የሚጎዱት እንጂ የማይወድሽ ከሆነና ለአንቺ ቦታ ከሌለው ከሄደችም ትሂድ ተቀረችም ትቀር ብሎ ችላ ነው የሚልሽ። ነገር ግን የሚወድሽ ከሆነ አንቺ በመሄድሽ አንቺ ከእሱ ጋር በመጣላትሽ እስከ ማበድ ድረስ የሚደርሱ ወንዶች አሉ። በጣም ራሳቸውን እስከ መጣል ድረስ የሚደርሱ አሉ። ህይወታቸውን ሁላ ዝብርቅርቅ የሚልባቸው ወንዶች አሉ። እነዚህ ወንዶችን መረዳት መቻል አለብን። እነዚህ ስለሚወዷችሁ ነው እንጂ ጥገኛ ስለሆኑ እንዳልሆነ መረዳት መቻል አለብን። ይሄ የፍቅር ደረጃው ነው። እንግዲህ ምናልባት ራሱን ከአንቺ ጋር ማጣበቁ ጥሩ ነው ብዬ ነው የማስበው፣ ላለመለያየትም ማለት ነው። ሌላው ያልተጠበቀ ወይም ድንገተኛ ጸጥታ የሚያሰማ ከሆነ መረዳት መቻል አለባችሁ። አንዳንዴ ወንድ ልጅ መጥፎ ነገር ሲያጋጥመው፣ ስሜቱ የሚነካው ነገር ሲያጋጥመው ጸጥ ማለት ነው የሚፈልገው እና mood ኡን ቅይር ሲያደርግብሽ መረዳት መቻል አለብሽ። There is something wrong፣ የሆነ ነገር እያሰበ ነው ብለሽ ማሰብ አለብሽ። ምን ሆኖ ነው የሚለው ነገር ከጸጥታው ሲመለስ አናግረሽው ምን እንደሆነ መረዳቱ ጠቃሚ ነው ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። እስቲ እናንተ መረዳት ያለባችሁና ችላ ያላቸው ነገሮች ምንድን ናቸው? ወንድሞችስ ምን ቢረዷችሁ ጥሩ ነው? ስለ እናንተ ችላ ያሉት ነገር ምንድን ነው? ከስር ጻፉልኝ። እሱንም ደግሞ መልሰን እንወያይበታለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ።